በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደት በሰላም በጤና አደረሳችሁ አደረሰን። ይህ በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2017 ዓ.ም ተዘጋጅቶ ወደ እናንተ የሚቀርብላችሁ መንፈሳዊ ጭውውት ርዕስ በድንግልና እግዚአብሔር ተወለደ ክፍል 1 እነሆ። አዘጋጅ አስቴር አጸደ ማርያም፣ ተዋንያን ኮከብ እንደ ወይዘሮ ዙሪያነሽ፣ ገነት እንደ ወርቂቱ፣ አበበ እንደ ብሩክ፣ አይንሸት እንደ ሸዊት፣ ምህረት እንደ እናሸንኮሬ፣ መሐሌት እንደ ሶሎሜ፣ መስፍን እንደ አቶ አለሙ፣ መቅደስ እንደ ውቢት፣ ራሄል እንደ ቤዛዊት፣ እንዳሻው እንደ ወርቁ በመሆን ነው። በድንግልና እግዚአብሔር ተወለደ። በጥሞና ትከታተሉን ዘንድ በኃያሉ በልዑል እግዚአብሔር ስም በትህትና እንጠይቃለን።
ልጆች አይድሌ ገና ገና እንደው ትርምስምስምስምስ በሉ ቶሎ ቶሎ ተጣጠቡና እስኪ ልብሳችሁን ቀይሩና እንሂድ። አሃዱ ሳይባል እንድንደርስ እባካችሁ በጠዋቱ አታስጩሁኝ ልጆቼ። ውይ በሉ ቶሎ በሉ ቶሎ ቶሎ በሉ እስኪ እንደው ልጅቱ እደውላለሁ ብላለች ዛሬ ከቅዳሴ ስንመጣ እንድናነሳላት እንዳታጣን።
አይ አንቺ ነገር አሁን እንደዚህ ከማጣደፍ ማታውኑ ጧት የሚለብሱትን እንዲያዘጋጁ ብታደርጊያቸው ምን ነበር? ዛሬ ደግሞ በዓለ ገና ስለሆነ ቅዳሴው በሌሊት ነው። በይ እስኪ ቶሎ ቶሎ በይ አግዣቸውማ።
በላ እንደሱ እያልክ እንደው ጥሩ ነው አበረታታቸው እንጂ እንደ መቆጣት። ሕፃን ልጆች ናቸው። እኔ ተናግሬያለሁ፣ ደግሞ ከማታው ተናግሬያለሁ። ለፍልፌ ነበር ማን ሰምቶኝ። ሆ ደግሞ ሆ አሁን በል ብቻ አሁን በጠዋቱ እስኪ ዝም በለኝ። ይህን ስልክ ድራሹን ያጥፋውና ስልኩ ነው እንጂ መች ይሰማሉ? ነጋ ስልክ ነው፣ መሸ ስልክ ነው። አይምሯቸውን ሁሉ ተቆጣጥሮታል እኮ። መጽሐፍ ቅዱስን ዞር ብሎ አየው ምን አያነቡ። ኧረ
በይ በይ፣ ዛሬ በዓል ነው። በበዓል ምድር መበሳጨት አያስፈልግም። ስልኩንም ልጅቱ ናት ከሰው በታች እንዳይሆኑ ብላ የገዛችላቸው። ቆይ በዓሉ ይለፍና እኔ አውቃለሁ የማደርገውን። አሁን ቶሎ በሉ።
አዎ እንደሱ አበጀህ፣ በአንተ ያምራል። መላ በላቸው በእውነቱ። እሺ አልናደድም። ብናደድስ ምን አመጣለሁ ብለህ እስቲ ላያቸው ደግሞ አንተ ጎረቤቶቻችንን አናግራቸው እስኪ።
አምጪ እሱኛውን የሀበሻ ቀሚስ የኔ ነው፣ ይሄ ነው ያንቺ። እማዬ እየተጣራች ነው፣ ቶሎ ለብሰን እንውጣ።
ኧረ እባክሽ ይሄ የኔ ነው፣ የአንቺ በእጅሽ ያያሽው ነው። በዛ ላይ የአንቺ ወገቡ ሰፋ ያለ ነው። ይልቅ ልበሽና እንውጣ።
ኧረ እባክሽ የማንሽ ብልጥ አንቺ ወፈር ስለምትይ ተብሎና ለመለካት እንዲመችሽ የአንቺ ሰፋ ተደርጎ ነው የተሰፋልሽ። ቀሚሴን አስቀምጭ። ጫማም የኔ ዙሪያውን በጎማ ክር አሰፍቼዋለሁ። የአንቺ አልተሰፋም፣ የኔ እንዳታደርጊ።
እኔማ የአቶ አለሙ ብልጥ ልጅ ነኝ። እሺ ቆይ ግን አንቺ በበዓሉ ቀን በዚህ በጠዋት ምን ትናገርኛለሽ?
እኔ አልተናገርኩሽም፣ የራስሽን ልበሽ ነው ያልኩሽ። አሁን አምጪ ቀሚሱን። ስትፈልጊ ሽፈኑን ቀሚስ ልበሽ።
እናንተ ልጆች ኧረ ባካችሁ ባካችሁ፣ ምንድን ነው የሚያናጫችሁ? ማታ ባልተናገርኩ በሆነ ማታ አዘጋጅታችሁ አተኙም ነበር። አሁን በሉ ልበሱና ውጡ ቶሎ፣ አባታችሁ እየጠበቀን ነው። ውይ ወርቁስ የት ነው? እሱም አልተነሳም።
እማዬ እኔ ከተነሳሁ ቆየሁ። ከጨረሳችሁ መሄድ እንችላለን። አባዬ ሴት ነው።
ጎሸኔ ልጅ ጨርሰሃል? በል ተነስ፣ በል ሂድ ውጣ። ጎሸኔ አባት በሉ እናንተ ጨርሱ። ሂድ አባትህ ጋር በር እየጠበቀን ነው። እኔ ይዣቸው እመጣለሁ እነኝህን።
ዛሬ ባለጌናን ኢጃዛ ቤት ነው ከጓደኞቼ ጋር ማከብረው። እግዚአብሔር ይስጣቸውና አሰሪዎችን ፈቀዱልኝ። አሁን ዳቦ ቤት ልሂድና ድፎ ዳቦን ይዤ ወደ ኢጃዛ ቤት ልሂድ።
በዛውም ካርድ ልግዛ ቤተሰብ ጋር መደወያ። ቆይ ከመሄዴ በፊት ለጓደኛ ልደውልላት።
ወይ ውቢት ደወለች። ኢጃዛ ቤት እንሂድ ልትለኝ በሆነ። ባለፈው ሳማክራት አሰሪዎች እሺ አይሉኝም እያለች ነበረ። ላንሳው እስኪ። ሄሎ ሄሎ
ሄሎ ሄሎ፣ ቤዛዊት እንደምን አለሽ? እንኳን አደረሰሽ ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደት።
እግዚአብሔር ይመስገን ውዷ እህቴ፣ ሰላምሽ ይብዛ። እንዴት ነሽ? አሜን። እንኳንም አብሮ አደረሰን። ቤተሰብ ጋር ካልደወልሽ ስትደውይ እንኳን አደረሳችሁ በይልኝ።
እግዚአብሔር ይመስገን ውድ እህቴ። አሚን። የሁላችንም ሰላም ብዝት ይበልልን። ገና አልደወልኩም፣ በኋላ ስደውል አደርሳለሁ። አንቺም ሞላ ቤተሰቡን እንኳን አደረሳችሁ በይልኝ። አሰሪዎች እኮ ፈቀዱልኝ። ዛሬ በዓልን የማከብረው ጃዛ ቤት ነው።
እሰይ ተመስገን አምላኬ፣ እንዴት ደስ እንዳለኝ አትጠይቂኝ። እሺ ለቤተሰብ አደርሳለሁ። በቃ ቶሎ ጨራርሽና ነይ፣ እኔም ሻወር ወስጄ እወጣለሁ። እኔ እንኳን ቅርብ ነኝ፣ አንቺ በታክሲ ስለሆነ የምትመጪው አሁን ውጪ።
እኔም ደስ ብሎኛል የእውነት። እኔ እንኳን ጨራርሻለሁኝ። በቃ አሁን እወጣለሁኝ። እስከምንገናኝ እየናፈቅሽኝ። ቻው፣ ሰላም ዋይልኝ።
ከጨረስሽማ በጣም ጥሩ። እሺ በቃ እኔም ከአንድ ሰዓት በኋላ እመጣለሁ። እኔም እየናፈኩሽ። ቻው፣ ሰላም ነይልኝ።
እንዴት አደራችሁ? ዙሪያሽ አለሙ እንዴት ናችሁ? እንኳን አደረሳችሁ ለብርሃነ ልደቱ።
እግዚአብሔር ይመስገን። እንደምን አደሩ እትዬ ሸንኮሪ? አሜን። እንኳን አብሮ አደረሰን። እማዬ የውቢት እናት እንዴት አደርሽ እያሉሽ ነው።
እግዚአብሔር ይመስገን። ሸንኮሬ እንዴት ሰንብተሻል? እንኳን አደረሰሽ። ነይ እስቲ ወደ መጠለያው ጠጋ በይ ነይ። እግዚአብሔር ይመስገን። እንዴት ነሽ? አሜን። እንኳን አብሮ አደረሰን። እሺ መጣው።
ቤተሰቦች አሁን ወደ ቤት ከምንሄድ ለምን እዚህ ሆነን ከእነትዬ ሸንኮሪ ጋር ትምህርት አንማማርም?
አይ እንደዚህም አይሆንም። እዚህ ሀሳባችንም ሀሳባችሁም ይበታተናል። የሚወጣውን የሚገባውን ስታዩ ከልባችሁ ሁናችሁ መማር አትችሉም። ተነሱ በሉ ወደ ቤት እንሄድና ጾም ፈትተን እንማማራለን። በሉ ተነሱ።
እሺ አባዬ፣ እትዬ ሸንኮሬ እየመጡ ነው። ሰላም እንበላቸውና እንሄዳለን።
የቤዛዊት እናት ጠላውን ጠጡ ልቅዳለዎት። የሰሎሜ አባት ጠጡ ያዙ ልሙላለዎት።
ለዚህ ያደረሰን እግዚአብሔር ይመስገን። ጾማችንን ከፈተን አፋችንን ካሟሸን፣ አሁን ደግሞ ለነፍሳችን የሚሆንንን እንማማር።
የእኔ ልጆች ለወደፊቱ ግን ከስጋ ምግብ ይልቅ የነፍስ ምግብ መቅደም አለበት። እሺ አደራችሁን። በሉ እስኪ ማን ይጀምር አሁን?
እሺ ጋሽ አለሙ እናደርጋለን። እርሶ እኮ መጀመሪያም ብለው ነበር፣ እኔ ነኝ እንጂ ግድ ያልኩት። ይቅርታ ይበሉ፣ እርሶ ይጀምሩ።
ይቅር ለእግዚአብሔር። እሺ እኔው ልጀምራ። የምንማማርበት ርዕስ የሚሆነን በድንግልና ንጹሕ እግዚአብሔር ተወልደ የሚለው ቃል ይሆናል። በድንግልና ንጹሕ እግዚአብሔር ተወልደ፣ በአባቱ ፈቃድ ወረደ፣ በማርያም ዘንድ እንግዳ ሆነ። እግዚአብሔር በንጹሕ ድንግልናዋ ተወለደ፣ በእንስሳት በረት ተጨመረ፣ የንጉሥንም እጅ መንሻ ተቀበለ። ከእናቱ ጡቶች ምግብን እየለመነ እንደ ሕፃናት አለቀሰ ይላል ቅዳሴ ዲዮስቆሮስ።
እግዚአብሔር አምላክ ዓለምንና በውስጧ ያሉትን ፈጠረ።
ሌሎች ፍጥረታት ለአንክሮ ለተዘክሮ ሲፈጠሩ ሰውና መላእክት ግን ፍቅሩን ክብሩን ይወርሱ ዘንድ ተፈጠሩ። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1። የሰው ልጅን አዳምን ፈጥሮ የሚያስፈልገውን አዘጋጅቶ እውቀትንና ስልጣንን ሰጥቶ በጸጋ አምላክነትን ሾሞ መመሪያ ሰጥቶ በክብር እንዲኖር ፈቀደለት።
በመጀመሪያው ዕለትና ሰዓት ከተፈጠሩበት መላእክት መካከል በክብር ይልቅ የነበረው ሳጥናኤል የኋላው ስሙ ዲያብሎስ አምላክነትን መሻቱ ተዋርዶ ሳለ አዳምንም በተዋረደበት ምኞትና ፍላጎቱ እንዲወድቅ ክብሩንም እንዲያጣ ከአምላኩም እንዲለይ አደረገው። የእግዚአብሔርም ጸጋውንና ሹመቱንም አጣ።
ቃለ ሕይወት ያሰማልን። አዳም ከእግዚአብሔር በመለየቱና ክብሩን በማጣቱ ተጸጽቶ ንስሐ ገባ። ስርየተ ኃጢአት የሚሆን መስዋዕትን በማቅረቡ እግዚአብሔር አምላክ ልመናውና መስዋዕቱን ተቀብሎ እርሱንና ዘሩን ለማዳን እንደሚመጣ ቃል ኪዳን ገባለት። መዓልትና ዓመታትን በዚህ ምድር ላይ ሰራሁልህ፣ ይኸውም እነርሱ እስከሚፈጸሙ ድረስ በምድር ላይ ትኖርና ትመላለስ ዘንድ ነው።
የፈጠረችህና የተላለፍካት ከገነት ያወጣችህና በወደክም ጊዜ ያነሳችህ ዳግመኛም 5 ቀን ተኩል ሲፈጸም የምታድንህ ቃሌን እልክልሃለሁ ብሎ እግዚአብሔር ለአዳም ነገረው። አዳምም 5 ቀን ተኩል የሚለውን ቃል ከእግዚአብሔር በሰማ ጊዜ የእነዚህን ታላላቅ ነገሮች ትርጓሜ ሊያስተውል አልቻለም። ስለዚህም እግዚአብሔር 5 ቀን ተኩል ማለት 5500 ዓመታት መሆናቸውን ገልጾ አርአያውና አምሳያው ለሆነው አዳም በቸርነቱ ተረጎመለት። እርሱንና ዘሩን ለማዳን እንደሚመጣ ተስፋ ሰጠው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 7፣ መጽሐፈ ሄኖክ ምዕራፍ 19 ቁጥር 19፣ መጽሐፈ ኩፋሌ ምዕራፍ 5 ቁጥር 6።
አዳምም ይህንን ተስፋ ለልጆቹ አስተማራቸው። ልጆቹም ተስፋው የሚፈጸምበትን ጊዜ ለማወቅ በፀሐይ በጨረቃና በከዋክብት ዘመናትን እየቆጠሩ ከልጅ ልጅህ ተወልጄ አድንሃለሁ ያለውን የአዳኝ ጌታ መወለድን ነቢያት ትንቢት እየተናገሩ አበውም ሱባኤ እየገቡ ተስፋውን ይጠብቁ ነበር። ከእነሱም ውስጥ
አንደኛ ሱባኤ ሄኖክ። ሄኖክ ሱባኤውን ሲቆጥር የነበረው በአበው ትውልድ ሲሆን 700 ዓመት አንድ እያለ ቆጥሯል። በስምንተኛው ሱባኤ ኢየሱስ ክርስቶስ እንደሚወለድ ትንቢት ተናግሯል። አቆጣጠሩም ከአዳም ጀምሮ ነው። 8 ሲባዛ 700 5600 ዓመት ይሆናል። 5500 ዓመተ ዓለም ሲፈጸም ኢየሱስ ክርስቶስ እንደተወለደ ያጠይቃል። ትንቢቱም እንዲህ ይላል።
ስምንተኛይቱ ሰንበት ጽድቅና ኩነኔ የሚታወቅባት ሱባኤ ናት። ሰይፍም ለእርሷ ይሰጣታል። ታላቁ ንጉሥ የሚመሰገንበት ቤትም በእርሷ ይሰራል። ምስጋናውም ዘላለማዊ ነው። መጽሐፈ ሄኖክ ምዕራፍ 35 ቁጥር 1 እስከ 2 ክፍል 91 በማለት ሲተነብይ መተርጉማን እንዲህ ያመሰጥሩታል። ለእርሷ ሰይፍ ይሰጣታል ማለቱ ጽድቅና ኩነኔ የሚታወቅባት ወንጌል ያን ጊዜ በዓለም ሁሉ ትሰበካለች ማለት ነው።
የታላቁን ንጉሥ ቤት ይሰራል ማለቱ የነገስታት ንጉሥ ኢየሱስ ክርስቶስ የሚመሰገንበት ቤተ ክርስቲያን ትሰራለች ማለት ነው። ምስጋናውም ዘላለማዊ ነው ማለቱ ሰውና መላእክት በአንድነቱ ነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር እያሉ ዘወትር ያመሰግናሉ ማለት ሲሆን ስምንተኛይቱ ሰንበት ለክርስቲያኖች የተሰጠችበትን ዕለት ልደት ክርስቶስ ናት ይሏታል።
ለሁላችሁም ቃለ ሕይወት ያሰማልን። ሁለተኛ ሱባኤ ዳንኤል ስለ ጌታችን ሰው መሆን ጊዜ ወስኖ ሱባኤ ቆጥሮ የተናገረው ዳንኤል ነው። የዳንኤል ሱባኤ የሚቆጠረው በዓመት ነው። ዳንኤል 70ው ዘመን በተፈጸመ ጊዜ እጎበኛለሁ ተብሎ በኤርምያስ የተነገረውን ትንቢት እያስታወሰ ሲጸልይ መልአኩ ቅዱስ ገብርኤልን በሰው አምሳል ተገልጾ እንዲህ ብሎታል።
እግዚአብሔር ልመናህን ሰምቶሃልና እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውሉ። ኃጢአት የሚሰረይበትን ቅዱሰ ቅዱሳን ጌታም የባህሪ ክብሩ በገንዘብ የሚያደርግበት 70ው ሱባኤ ሊያደርስ ሊፈጽም ነው ብለህ ወገኖችህን ቅጠራቸው ብሎታል። ትንቢተ ዳንኤል ምዕራፍ 9 ቁጥር 22 እስከ 25፣ ትንቢተ ኤርምያስ ምዕራፍ 29 ቁጥር 10። 70 ሱባኤ 490 ዓመት ነው። 70 ሲባዛ በ7 እኩል ይሆናል 490። ይህ ጊዜ ከሚጠት እስከ ክርስቶስ መምጣት ያለው ጊዜ ነው። ትርጓሜ ትንቢተ ሕዝቅኤል ምዕራፍ 4 ቁጥር 6።
ሶስተኛ ሱባኤ ኤርሚያስ። ይህን ደግሞ እኛ ቤት እንማማራለን። አሁን ወደ ቤት እንሂድ። አባዬ መድኃኒት የሚሰጥበት ሰዓት ደርሷል።
ቃለ ሕይወትን ያሰማልን። እሺ ማምሻችንን እናንተ ጋር እንማማራለን። ትንሽ ብትጫወቱ ጥሩ ነበር። ሰዓት ገና ነበር። መድኃኒት የሚወስዱበት ሰዓት ከደረሰ ምን እላለሁ እንግዲህ።
ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2017 ዓ.ም ተዘጋጅቶ ወደ እናንተ የቀረበላችሁ በድንግልና እግዚአብሔር ተወለደ የተሰኘውን መንፈሳዊ ጭውውት ክፍል አንድ ነበር። በጥሞና ስላዳመጣችሁን በኃያሉ በልዑል እግዚአብሔር ስም ከልብ እናመሰግናለን። በቀጣይ ክፍል እስከምንገናኝ ቸር ቆዩልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።